ጊዜ ምንድን ነው ነው የሚባል በዘመኑ አጠራር? ተሳስታችሁ። Time is gold የሚባለው ድሮ ነበር። ምንድነው ትክክለኛ ፍቹ? Time is life ነው። ጊዜ ህይወት ነው። እስኪ በሉ፣ አንድ ጊዜ በሉ። ጊዜ ምንድን ነው? ህይወት ነው። ሰው በጊዜ ይጠፋል፣ ሰው በጊዜ ይድናል። ፈያታዊ ዘየማን ገነት የገባው በ3 ሰዓት ንስሐው ነው። አዋቂ ሰው በ3 ሰዓት መንግሥተ ሰማያት ሲገባ፣ አላዋቂ 300 ዓመት ሞልቶትም አይመለስም። ዛሬ ቃለ እግዚአብሔር ለመስማት እንሽመደመዳለን። ነገ ግን መስማት የማንችልበት እድልም ሊመጣ ይችላል። ዛሬ ንስሐ ለመግባት እንሰንፋለን። ነገ ካህን የማናገኝበት ጊዜ ሊመጣ ይችላል። ቤተ እግዚአብሔር መሄድ የሚከለከልበት ጊዜ ሊመጣ ይችላል። እግዚአብሔር በተናገረበት ጊዜ ቸል ማለት እንዴት ያለ ዋጋ ያስከፍላል መሰላችሁ? ሰው በ10 ደቂቃ ባልሞላ ጊዜ ውስጥ በለስን ቆንጥሶ ሲኦል ወርዷል። እግዚአብሔር በ3 ሰዓት ከ6 ሰዓት እስከ 9 ሰዓት ውሎ ዕዳ ደምስሷል። 33 ዓመት የ5000 ዓመት ዕድሜ በደልን ደምስሷል። ሁላችን በዚህ ምንም አልሰራንበት። በጊዜያችን ሰርተን እንድናልፍ አምላከ ቅዱሳን ይርዳን። እግዚአብሔር ባሰማራችሁ ቦታ ላይ ታመኑ። ባሰማራችሁ ቦታ ላይ ጽደቁ። የቤት ሰራተኛም ሁኑ፣ በዚያ ጽደቁበት። ማንኛውም ነገር ለምን የመናኸሪያ ሰራተኛም ሁኑ፣ ቋጠሮ ተሸካሚ ሁኑ፣ እዚያ ላይ ትሕትና ከሰራችሁ ያም ያድናል። አንባቢ የሆነም ሰው ይድናል። የትም ቦታ ላይ ቅዱስ ዮሐንስ መጀመሪያ ኤፌሶን ሄዶ ስብከት ሊጀምር እንደገባ ለእመቤቲቱ እሳት አንዳጅ፣ የመታጠቢያ ቤት እሳት አንዳጅ ሆኖ ነበር የገባው ማለት ነው። ከዚያ በኋላ ነው ልጇ ሙቶ ልጇን ከሙት አስነስቶ ስብከት የተጀመረው ማለት። ሰው ባርነት ውስጥ ይጸድቃል። ማረሚያ ቤት ውስጥ መጽደቅ ይችላል። ሆስፒታል መጽደቅ፣ የማይጸድቅበት ሰው ቦታ የለም። እውነቴን ልንገራችሁ፣ የትም ቦታ። አንዳንድ ጊዜ የሚመስለን ቅዱስ መሆን የሚቻለው ቤተክርስቲያን ውስጥ ይመስልናል። ሰው የትም ይጸድቃል። ሐሰትንም ሲናገር ከራሱ አመንጭቶ ይናገራል። ሰይጣን የኔ ነው ያለው ሁሉ ቤተክርስቲያን የኔ ናት ልንሰጠው ነው? አንሰጠው። በግን እንግዲህ ጠንቋዮች ያርዱታልና እኛ አንበላም ነው? ኃጢአት ነው ሊባል ነው? ስንዴ እኮ ከሙስሊም ቤት ቂጣ ሆኖ ይፈትታል። ከእኛ ቤት አይበላም ሊባል ነው? ሰው እንዳጠቃቀሙ ፍጥረትን ይጠቀምበታል፣ ራሱ ያረክሰዋል። ቡና የረከሰ ፍጥረት ነው የሚል ፈጽሞ የለም። ቡና ለምን ሰተት ብሎ እንደገባ አላውቅም። አሁን አንዳንዶቹ ደግሞ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ መጠጣት አትችሉም ብሏል። የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ አትጠጡ ነው ያለ እንጂ ቡና የአጋንንት መጠጥ ነው ግን አላለም። የአጋንንት መጠጥ የተባለው ከጣዖት ቤት የሚሰራ ማንኛውም ነገር ከጣዖት ቤት ከተሰራ፣ ባለዛሮች ስም ከጠሩበት፣ ጠንቋዮች ከደገሙበት፣ የአጋንንት ስም ከተጠራበት ቡና ብቻ ሳይሆን እንጀራም አይበላም፣ ጠላም አይጠጣም። ማንኛውም ነገር ከአጋንንት ቤት ከሆነ የረከሰ ነው። ደግሞ እንዲህ የሚል ጥያቄ ደግሞ ይነሳል። ቡና ጌታ የተሰቀለለት ለምልሞ ነው ሁሉም እጽዋት ሲያረግፉ፣ ቡናን ክርስቶስ ምን በድሎት? ክርስቶስ ቡናን ምን በድሎት ነው ለምልሞ የዋለ? እንዲህ ነውር አይደለም? ከፍጥረት ወገን ከሰውና ከሰይጣን በስተቀር ግዛኑን ያፋለሰ፣ ለክርስቶስ መገዛቱን ያቆመ ማንም ፍጥረት የለም። እንጨትም በሉት ድንጋይም በሉት ሁሉም ለክርስቶስ ተገዝቷል። እንደዚህ የሚል መጽሐፍም ፈጽሞ የለም። በአራቱም ጉባኤያት ውስጥ ቡና አይጠጣም የሚልና ክርስቶስ የተሰቀለለት ለምልሞ ውሏል የሚል መጽሐፍ ጨርሶ አይገኝም። የቤተ ክርስቲያኒቱ ትርጓሜ ቤት ከሌለ ማን አመጣው ሊባል ከየት ታመጡታላችሁ? የመጽሐፍ ትምህርት ቤት ያላለውን መናገር ፈጽሞ ነውር ነው። አባቶቻችን አልተረጎሙም። ቄርሎስ ብሏልን? አፈወርቅ ብሏልን? ቅዱስ ያሬድ ብሏልን? አባ ጊዮርጊስ ብሏልን? አቡነ ተክለ ሃይማኖት ብለዋልን? አግናጤዎስ ብሏል? ሄሬኔዎስ ብሏል? አላሉ። አቡሊዲስ ብሏል? ሳዊሮስ ብሏል? አላለም። ታዲያ እንግዲህ ነቢያት ሐዋርያት ብለዋል? አላሉ። ከጣዖት ቤት ከተሰዋ፣ ስመ አጋንንት ከተጠራበት ግን ሁሉም ክልክል ነው። አሁን ባልና ሚስቱ የምትጣሉበት መንገድ በጣም የሚገርመኝ፣ በዚህ ዘመን ቤተክርስቲያናችን ከገጠማት አንዱ ችግር የትዳር ችግር ነው። በቃ ዝም ብሎ ሴቱ መቆጣት፣ ወንዱ መቆጣት፣ ምኑ ናችሁ የተቆጣችሁ? እኔን አንድ ቀን ቁጭ ብሎ አውርቶኝ አያውቅም ይላል ሴቱ። ይላል በሽምግልና አይቻቸው ስለማውቅ ነው እንግዲህ አምሽቶ ነው የሚገባ። እሱ ደግሞ ሁልጊዜ እኔን አዝናናኝ ነው የምትለኝ፣ ሁልጊዜ አጫውተኝ ነው፣ እኔ ስራ ሞልቶብኝ ነው። ስለዚህ በዚያ ምክንያት ልንፋታ ነው። እንደገና በዚህ ቀን ስልክ የደወለልሽ ማን ነው ብያት ምን አገባ ብላኛለች። እንዲህ አይደረስ በለው። እንዲህ አሁን ምን ያህል ቀላል እንደሆናችሁ አታዩት? ቢሆን ገለባ ሆነናል እኮ እንዲህ በእውነቱ ክርስቲያን የሆነ ይመስላችኋል? እንኳን በስልክ ልትጣሉ፣ እንኳንስ በማምሸት በመውጣት በመግባት ልትጣሉ ይቅርና በጦር እንኳን እንዳንቀየም የተሰራን ሰዎች ነን። መልክአ ክርስቶስ ሊኖረን ይገባል። እስቲ ልብ ብላችሁ ወደ ቀራንዮ አንዳንድ ጊዜ አስቡ። በእርግጥ እናንተ መስቀሌን ተሸክሞ የማይከተለኝ የኔ ሊሆን አይችልም እያለ፣ ታዲያ ቢያንስ ወይ ባላችሁን ወይ ሚስታችሁን መቻል ካቃታችሁ ለክርስቶስ ምን ልታደርጉለት ነው? ተጠምዳችሁ ልትታረሱ? አይነግድባችሁ ክርስቶስ። ቢያንስ እንኳን አብሯችሁ የሚኖርን ሰው አመል መቻል ካቃታችሁ ምን ትባላላችሁ? እና አሁን ከሰንበት ተማሪ አንዱ ሰንበት ተማሪ ሰንበት ትምህርት ቤት ቢቀርና ወይ በዝሙት ወይ በሆነ ኃጢአት ተሰናክሎ ቢቀር አባላቱ ሄደው ምን ሆነህ ነው የቀረው ሲሉ የእኛ ጻድቃን እናንተ ጸድቃችሁ አይበቃም ይላል። ቀድሞ ይቆጣል። ምንም አላሉት። ቀድሞ ይቆጣል። አያችሁ፣ ኃጢአት ቀድሞ ቁጡና ብስጩ፣ ሆደ ባሻ፣ ብቸኞች ያደርገናል። በልተን ረሃብተኞች ነን፣ ለብሰን ይበርዳል።
ተምረን አናውቅም። ተነግሮን አናስታውስም። ገንዘባችን አይበረክትም። ብኩን ያደርገናል። ምንም ነገር አያስደስተንም። የትም አንረካም። ሁልጊዜ እግራችን ይጓዛል። የትም ግን ሰላም አግኝተን አናውቅም። አውጥተን ስንጥለው ቁጡ መሆናችን ይቀራል። ደልደል እንላለን። የረጋ ልቡና ይሰጠናል። የረጋ ልቡና እግዚአብሔር ያድላችሁ። የክርስቲያኖች አንዱ መልካቸው እርጋታ ነው።